እንግዲህ አዲስ ዓመት ነው፣ ዘመን ተቀይሯል። ስለዚህ ስለተቀየረው ዘመን ስንናገር እኛስ እንዴት ነው መቀየር ያለብን? ስለ ቁጥር መለወጥ ብቻ ሳይሆን እኛስ እንዴት መለወጥ አለብን የሚለውን መልእክት አያይዘው ድንቅ መልእክት ነው ያስተላለፉት። እውነትም ነው፣ ሰው ከክፉ ዘመን ዘመኑን መጥፎ አድርጎ ከማለፍ ማምለጥ መቻል አለበት። በቤተ ክርስቲያናችንም አቤቱ ከክፉ ቀን ከፈተናም ሁሉ ፈጽመ አድነን የሚለው ከዚህ መዳን አለብን ነው። አባቶቻችን ካህናት የሚጸልዩልን ከመጥፎ ቀን ከክፉ ቀን ሰው ማምለጥ። ክፉ ቀን ደግሞ የሚያደርገው ማን ነው? ራሱ ሰው ነው ማለት። ለምን? ቀናት ለሰው የተፈጠሩ በመሆናቸው ማለት ነው። እና መምህር ድንቅ መልእክት ነው ያስተላለፍከው። ከዚህ በመቀጠል ወደ ሁለተኛው ርዕሰ ጉዳይ እንሄዳለን። እንግዲህ በዛሬ ዕለት ከሚነገሩ በቤተ ክርስቲያናችን ከሚታወጁ አዋጆች መካከል እንግዲህ የዮሐንስ ተሻረ ማቴዎስ ተሾመ እንላለን። በዛሬ ዕለት ምንድን ነው ይሄ ዮሐንስ ተሻረ የምንለው ማቴዎስ ተሾመ የምንለው? ይሄንን አዋጅ የሚሻሩ የሚሾሙ እስቲ ከኛ ሕይወት ጋር እንዴት ነው የሚታየው መምህር?
ምንድን ነው አሁን ማቴዎስ ተሾመ፣ ዮሐንስ ተሻረ እናውጃለን። እነሱ የተፈራረቁ በየ4 ዓመቱ በየጊዜያቸው ይመጣሉ። አሁን ሁል ጊዜ እኛ ማቴዎስ ዮሐንስ አለፈ፣ ማቴዎስ መጣ፣ ማቴዎስ አለፈ፣ ማርቆስ መጣ፣ ማርቆስ መጣ፣ ሉቃስ ደግሞ አለፈና ሉቃስ ተካ እያልን ብቻ የሚመጣውን እየቆጠርን አይደለም መኖር ያለብን። እና አዋጆች ብዙ ጊዜ ከአደባባይ አዋጆች ጥሩ ናቸው፣ ወደ ልባችንም መምጣት አለባቸው። በአደባባይ በአፋችን የምናውጃቸውን አዋጆች ማወጅ አለብን።
ልባችን መቀበል አለብን።
እኛ ማንን ሾመን ነው ማንን የሻር ነው? ስለዚህ እኛ የትኛውን ሾመን ነው በልባችን የትኛውን የሻር ነው? ገብተዋል። ማቴዎስን ዮሐንስን ሽረ ማቴዎስ ተሾመ ብቻ ነው ወይስ በልብህ አንተ ሾመህ የሻርከው ማንን ነው? ቂምን ሽረህ ምህረትን ከሾምክ፣ ጥላቻን ሽረህ ፍቅርን ከሾምክ፣ መለያየትን ሽረህ አንድነትን ከሾምክ፣ ንፉግነትን ሽረህ ልግስናን ከሾምክ፣ መራራቅን ሽረህ መቀራረብን ከሾምክ፣ በውስጥህ ያለው ክፉ መንፈስን ሽረህ ቅዱሱን መንፈስ ኢየሱስ ክርስቶስን ካልሾምክ በቀር ብቻውን ዝም ብሎ
ተሾመ ተሻረ የሚለው አይሆንም።
አዎ። እና ውስጣችን እኛ ተሾመ ተሻረ ሳይሆን እኛም ጋር ውስጥ ተሾመ ተሻረ የምንለው ነገር አዎ ሊኖር ያስፈልጋል ነው።
መኖር አለበት።
ምክንያቱም እግዚአብሔር አምላክ ሙሉ ነገራችንን ሊቆጣጠረው ያስፈልጋል። እግዚአብሔር ሙሉ ነገራችንን የልባችን ግዛት የሱ ከሆነ ሁሉ ነገራችን እግዚአብሔር ከተቆጣጠረው ክፉውን መንፈስ ሽረን እግዚአብሔር አንተ ንገስ በልባችን ካልነው ያን ጊዜ እኛ ዘመንን ለውጠናል። ሰውየው 10 ክፍል ቤት አለው እና እንግዳ መጣበት። ማነህ ሲለው ኢየሱስ ክርስቶስ ቸሩ መድኃኔዓለም ነኝ አለው። ውይ ቸሩ መድኃኔዓለም ከሆንክማ ለአንተ አንድ ክፍል ቤት ልስጥህ አለው። አንድ ክፍል ቤት ሰጠው። ኋላ በበነገው ያ ቤት ተንኳኳ። ማን ነው ሲል ሰይጣን ነኝ አለ። እየሮጠ ሄዶ ቸሩ መድኃኔዓለም አንተ ያለህበት ቤት እንዴት በሰይጣን ይንኳኳል አለው። ቤቱ ያንተ እንጂ የኔ አይደለም አለው። አሃ አነሳኝ ብሎ ነው ብሎ ሁለተኛ ክፍል ሰጠው። በበነገውም ያ ቤት ተንኳኳ በሰይጣን። እንዴ አንተ ያለበት ቤት እንዴት ይንኳኳል በሰይጣን ሲለው ቤቱ ያንተ እንጂ የኔ አይደለም አለው። አነሰኝ ብሎ ነው እያለ ሶስተኛ ክፍል፣ አራተኛ ክፍል፣ አምስተኛ፣ ስድስተኛ፣ ሰባት፣ ስምንት፣ ዘጠኙን ክፍል ሰጠው። ዘጠኙንም ቀን ግን በሩ ተንኳኩቷል። ኋላ ዘጠነኛው ቀን ላይ ግን እንዴት 9 ክፍል ወስደህ ቤቴ ተንኳኳ? እኔ የምኖርባት አንድ ክፍል ናት። ዘጠኙን ሰጥቻለሁ፣ እንዴት ቤቴን አትቆጣጠረውም አለ። አይ አሁንም ቤቱ ያንተ እንጂ የኔ አይደለም አለ። አሃ አለና በል እንካ ይሄንንም ውሰድ ብሎ 10ሩንም ሰጠው። 10ሩንም ሰጥቶ እሱ ከጌታ ጋር መኖር ጀመረ። ከዛ በኋላ ያ ቤት በሰይጣን ተንኳኩቶ አያውቅም። ለምን? 100%
እግዚአብሔር ተቆጣጥሮታል።
እግዚአብሔር ተቆጣጥሮታል። ቤት ህይወታችንን 100% እግዚአብሔር እንዲቆጣጠረው ካላደረግን መሻር ያለባቸው በውስጣችን ለእግዚአብሔር የማይመቹ ሰይጣን ሁሌ እንዲያንኳኳቸው የሚፈቅዱ ነገሮች ካሉ እነዛን ነገሮች ልንሽራቸው ያስፈልጋል። ከዛው ጋር የምናየው ብዙ ሰው እንኳን ከዘመን ዘመን አሸጋገረህ የሚል ነገርም አለ። እንኳን ከዚህ ዘመን ወደዚህ ዘመን ይሄም አዋጅ ነው።
አዋጅ ነው።
ከዚህ ዘመን ወደዚህ ዘመን እንኳን አሸጋገረ። ከዚህ ዘመን መሸጋገር አዎ፣ ዘመንን ስንሻገር ዝም ብለን አይደለም የምንሻገረው አይደለም።
አዋጅ ነው።
ድግስ ይደገሳል፣ ነጭ ልብስ ይለበሳል፣ ጎረቤት ዘመድ፣ ወገን ዘመድ ይሰበሰባል።
ቄጠማው ይጎዘጎዛል። አዎ፣ በዓል
በአንድ ማዕድ ቄጠማው ይጎዘጎዛል። ብዙ ችቦው ይለኮሳል እና በጣም ደስ ይላል ተሰብስቦ እና ቀኑ ባላለቀ፣ አዎ ቀኑ ባላለቀ፣ ጊዜው ባልሄደ፣ ደጋግሞ በመጣ ቶሎ ቶሎ እስክትል ድረስ አውደ ዓመት ደስ ይላል።
ስርዓቶች አሉት። አዎ፣ ህፃናት እንቁጣጣሽ ይላሉ።
እንኳን ከዘመን ዘመን አሸጋገራችሁ እንባባላለን። አንተም እኔን ትላለህ፣ እኔም አንተን እላለሁ። ወገን ከወገን፣ ዘመድ ከዘመድ፣ ሁሉም ስጦታ ይሰጣጣል፣ ካርድ ይለዋወጣል። መልካም ምኞት ነው፣ እጅ ይነሳሳል። ጥሩ ነው። ነገር ግን መሻገር ጥሩ ነገር መሆኑን እናውቃለን። መሻገር መልካም መሆኑን እናውቃለን። በመሻገራችንም ደስተኞች ነን። ነገር ግን ይሄንን መሻገር እኛ ተሻግረን እንዳይሻገሩ ያደረግናቸው ሰዎች ግን አሉ። እኛ ደርሰን እንዳይደርሱ ያደረግናቸው በርካታ ሰዎች አሉ። የሚገርምህ ባሳለፍነው ዓመት ውስጥ ስንት ሰው ነው የገደልነው? ስንት ሰው ነው የታረደው? ነፍሰ ጡር እንኳን እንዳትወልድ ታርዳለች ባሏ እያየ። ብዙ ሰው በገጀራ ተቆራርጧል። አባት እያየ ልጅ ተደፍራ ሞታለች። ብዙዎችን መኖራቸውን በሰይፍ፣ በቆንጨራ፣ በጦር፣ በአሰቃቂ ጭፍጨፋ ብዙዎች እንዳይኖሩ መኖራቸውን ቀምተናል። እኛ መድረስን ፈልገናል። እኛ መሻገርን ፈልገናል። በመሻገራችን ደስተኞች ነን።
እንዳይሻገሩ ያደረግናቸው ደግሞ
ግን ስንሻገር ደግሞ ሕሊናችን ለሚጠይቀን ጥያቄ መልስ አለን ወይ? እንዳይሻገሩ ያደረግናቸው መኖርን የቀማናቸው ሰዎች የሉም ወይ ነው። ዛሬ ሙሴ ምንድን ነው ያለው? ህዝቡን አጠፋዋለሁ ብሎ እግዚአብሔር ሲነሳ ህዝቡን አታጥፋው፣ ህዝቡን ከምታጠፋው እኔን ከህይወት መጽሐፍህ አጥፋኝ። ህዝቡ ካለመው ካሰበው ትናንት በራእይ በተስፋ ካሳየኸው ከከነአን ጉዞ እንዳይቀር ህዝቡ ይሻገር፣ እኔ ግን ስለ ህዝቡ አልሻገር አለ። ዛሬ ግን ምን እያደረግን ነው? እነገሌ አይሻገሩ፣ እኔ ግን ልሻገር፣ እነገሌ ይሞቱ፣ እኔ ግን ልኑር፣ በሰው ሬሳ ላይ ቆሜ እድሜን ያርዝምልኝ እያልን የምንጸልይበት ሁኔታ ስለሆነ መጽሐፍ ምንድን ነው የሚለው? ሉቃስ ወንጌል ምዕራፍ 6 ቁጥር 31 ላይ ሊያደርጉብህ የማትወደውን በሰው ላይ አታድርግ ነው የሚለው።
አታድርግ፣ ሊያደርጉልህ የምትፈልገውንም ደግሞ ለሌላው አድርግ ነው።
አንተ
ይሄ ወርቃማ ሕግ የሚባለው
ተሻግረህ ነጭ ለብሰህ ከቤተሰብ ከልጆች ጋር መኖርን ዛሬን ማየትን ትፈልጋለህ። ስለዚህ ይሄን የምትፈልገውን ያም የገደልከው ወንድምህ ይፈልግ ስለነበረ እሱንም እንዲሻገር አድርገው ነው።
ይፈልጋል።
በአንደኛ ዮሐንስ ምዕራፍ 4 ቁጥር 20 ላይ የሚያየው ወንድሙን የማይወድ ሰው ነገር ግን የማያየውን እግዚአብሔርን እወዳለሁ ቢል እውነት በሱ ዘንድ የለም ነው የሚለው። 100% እግዚአብሔርን የምታገኘው በሰውና በሰው ውስጥ ብቻ ነው። በመሆኑም እኛ ሰይፍ መዘን አስበን አቀነባብረን መርሃ ግብር አድርገን ይሄ ብሔር፣ ይሄ ቋንቋ ተናጋሪ፣ ይሄ ሃይማኖት ይሙት እያልን ጭፍጨፋ እያደረግን ሌሎችን ህይወት እየቀማን እኛ ህይወት እንዲሰጠን እኛ ዘመን እየተሻገርን ሌሎችን ግን ዘመን እንዳይሻገሩ እየከለከልን በንጹህ ህሊና አይደለም ዛሬ ብዙዎቻችን የቆምነው። ልናስብበትና ወደ ውስጣችን ልንመለከት ያወጅነውን አዋጅ ምን ያህል ኖረነዋል እንዴ? አንተን ሊፈጥርህ የሚችል ማን ነው? ሰውን ሊሰራ የሚችል ማን ነው? ያበጀን እግዚአብሔር እኮ ነው።
እግዚአብሔር
ማንም እኔን በገንዘብ ሊሰራ ሊያበጀኝ አይችልም። እግዚአብሔር ውድ ማንነት ነው የሰጠን።
ያስቀመጠውን ዕቃ የሚያነሳው ባለቤቱ እግዚአብሔር ነው።
አዎ አትግደል የተባለው ህግ እኮ የተሰጠው እግዚአብሔር 70 ሰጥቶ ከሆነ በ30 ላይ እንዳልገልህ ነው። አይደለም ሌላ ሰው እንዲገልህ አንተ ራስክን እኮ እንድትገድል እኔን እንድገድል አልተፈቀደልኝም። ኤልያስን ምንድን ነው ያለው? ራሴን ውሰደኝ ማለት ልሙት ማለት እኮ ነው። በራሱ ላይ ፈልጉ ከአባቶች አልበልጥም ነፍሴን ውሰድ ሲለው እግዚአብሔር ግን ምንድን ነው ያለው?
አዎ እኔ ከአባቶቼ አልበልጥምና
አይሆንም ብሎ በተስፋ ከፊቱ ያለውን ነቢያትን ቀብቶ እንደሚሾም ብዙ ስራ እንደሚሰራ ግን እግዚአብሔር አሳየው።
አዎ ወደፊት ሂዳለው።
ምን ማለት ነው ይሄ? ምን ማለት ነው? እግዚአብሔር እንደ እግዚአብሔር እንጂ የሰማው እግዚአብሔር እንደ ኤልያስ አይደለም። ብዙ ጊዜ እግዚአብሔር ጸሎት በመስማት እድሜን ያረዝማል፣ ባለመስማትም እድሜን ያረዝማል። ኤልያስ ለመሞት ነው የጸለየው፣ ግን ያን ጸሎቱን ባለመስማት እግዚአብሔር እድሜውን አረዘመው። ግደለኝ እንዳል፣ እንደተበሳጨ ውሰደኝ እንዳል፣ ሞቴን ባቀረብከው እንዳል እግዚአብሔር ቢሰማን ሁላችንም የለንም። እድሜ ስጠኝ ብለን ስናረዝም የሚያረዝምበት አለ። ግደለኝ ብለን ደግሞ ስንጸልይ እኛም ባለመስማት እግዚአብሔር እድሜ የሚያረዝምበት ሁኔታ አለ እና ኤልያስ እንኳን በራሱ ላይ ተስፋ ቆርጦ ውሰደኝ ቢል እግዚአብሔር ግን አልፈቀደም። ለምን? እኛ እንኳ እኛ ንቀን የተውነውን ማንነታችንን እግዚአብሔር ግን አይንቀውም። በእኛ እንኳን ተቀባይነት ያጣውን ማንነታችንን እግዚአብሔር ግን ይቀበለዋል። ስለዚህ አይደለም ሰው ሌላውን ሰው ሊገል መብቴ ነው ብሎ ራሱን እንኳን መግደል አይችልም።
መግደል አይችልም።
እኛ እንኳን የኛ አይደለንም።
አይደለም
እና ብዙዎች ገለናል፣ ደም አፍስሰናል፣ ቋንጃ ቆርጠናል። ብዙ ግፍና በጣም ተሰምቶ ታይቶ የማይታወቅ ከኛ ከኢትዮጵያውያን ባህል ከኢትዮጵያውያን ሃይማኖት የማይጠበቅ ብዙ አስነዋሪ ነገሮችን አድርገናል። እኛ ደርሰን ያላደረስናቸው ሰዎች አሉ።
አሉ።
በመግደል በሰይፍ በገጀራ በጥይት ብቻ አይደለም ሰው የተገደለው። ሰውን የገደልነው እንዳይሻገር ያደረግነው በምንድን ነው? ፍትህ በማጉደል የገደልናቸው ሰዎች አሉ። ሞት ለሚገባው ህይወትን ሰጥተን፣ ሀብቱ ለበዛ ፊቱ ለወዛ እየፈረድን፣ እውነትን ይዘው እንዲማቅቁ ተሰቃይተው እንዲሞቱ እያደረግን፣ በፍርድ ወንበር ላይ ፍርድ አጓድለን በፍርደ ገምድልነት የገደልናቸው ያላሻገርናቸው ሰዎች ሊኖሩ ይችላሉ። በማስራብ የገደልናቸው ሰዎች ሊኖሩ ይችላሉ። ነጋዴዎች ሆነን ሁሉም ነጋዴ አይደለም፣ አልፎ አልፎ እህል በማከማቸት ዋጋ በመጨመር ሰው ገዝቶ እንዳይጠቀም በማድረግ እህሉን በማሸሽ ሰዎችን በረሃብ የገደልን እንዳይሻገሩ ያደረግን አዎ በርካታ ሰዎች አለን።
ያለንን ባለማካፈል
በክፉ ምላሳችን ህዝብን አነሳስተን ወንድምን ከወንድም እንዲጋደል ፈልጎ ባልተወለደው በብሔር በዘር በቋንቋ በቦታ በቂም በበቀል እንዲገዳደል ቅስቀሳ ያደረግን ብዙዎች እንዳይሻገሩ ያደረግን በርካታ ሰዎች አለን። ስለዚህ ምንድን ነው ያደረግነው? እኛ አሁን እንኳን አሸጋገረ ስንል ቆም ብለን ማሰብ አለብን። እኛ መሻገራችን ስናስብ ስንት ሰዎች ልንረዳቸው እየቻልን ልናሻግራቸው እየቻልን ታመው አልጋ ላይ ሆነው አሳክመን መድኃኒት ሰጥተን ይህን ቀን ማሳየት እየቻልን ነገር ግን በንፉግነታችን ፊታችንን እየመለስን ይችን ቀን እንዳዩ ከኛ ጋር እንዳይሻገሩ ያደረግናቸው በርካታ ሰዎች አሉ። ስለ ዘመን መሻገር ስናስብ እኔ አንድ ሰው አሻግሬያለሁ ወይ አብሬ አንድ ሰው እጁን ይዤ እዚህ አድርሻለሁ ወይ ልንል ያስፈልጋል። በረንዳችን ላይ እኮ ከቤታችን ስንወጣ በተቀመጡበት ድንጋይ ላይ ቁጭ ብለው የሚያረጁ ሰዎች አሉ። በልባችን እንረግማቸዋለን። ግን ሁለት ልጅ ያለው ሰው አንዱን ልጅ ወስዶ ከራሱ ጋር ቢያሳድግ አንድን ሰው አሻገረ ማለት ነው።
አሻገረ ማለት ነው።
አንድን ሰው አሳለፈ ማለት ነው። ልጆች አብረው ነው የሚያድጉት። ቤትን ብቻ አይደለም ምቹ ማድረግ፣ አካባቢውን ምቹ ማድረግ ያስፈልጋል። እና ሰዎችን እኔ በህይወቴ ምን አደረግኩኝ? እኔ ሱዳን በአንድ ወቅት ጦርነት በነበረ ጊዜ አንድ ካርተር የሚባል ጋዜጠኛ ከዚህ በፊት ተናግሬዋለሁ በሌላ ሚዲያ፣ ምን አደረገ? ህፃኑ እናቲቱ ተርባለች፣ ተርባ ጡት ታጠባለች እና በረሃብ ምክንያት ስታጠባ ስታጠባ ሞተች። ስትሞት ህፃኑ እናቱ ያለች መሰለውና ጡቱን ዝም ብሎ አስከሬን ይጠባል። ኋላ ያን አስክሬን እየጠባ አሞራ ደግሞ መጥቶ የህፃኑን አይን ሊያወጣው እንዲህ አይኑ ጋር ሲደርስ ጋዜጠኛው ፎቶግራፍ አነሳው። ያንን ፎቶግራፍ ወሰደና ለዓለም አሳየ። በትልልቅ ትልልቅ የዓለም አርቲስቶች በተሰበሰቡበት የሚገርም ፎቶ፣ ጦርነቱን የሚገልጥ ረሃቡን የሚገልጥ ከቃላት በላይ የሆነ በአካል ሳትገኝ በአካል እንደተገኘ የሚያደርግ ነው ብለው ሸለሙት። ተጨበጨበለት። ሀብታም ሆነ፣ ዝነኛ ሆነ ያ ጋዜጠኛ። አንዷ ግን እጅ አወጣች። ጥሩ ነው ፎቶግራፍ ሁሉን ነገር ይገልጣል። የሚገርም ፎቶግራፍ አንሺ ነህ አንተ፣ ዝነኛ ሆነህበታል፣ ታውቀህበታል፣ ሀብታም ሆነህበታል፣ ተሸልመህበታል። ግን አንድ ጥያቄ አለኝ። አንድ ጥያቄ ልጠይቅህ። አንተ በዛ ወቅት ለዛ ህፃን አሞራው አይኑን ሲጠጣ ውሃውን ምን ነበር ያረከው አለችው። ዝም አለ አዳራሹ በሙሉ መልስ መስጠት አልቻለም። ምን ነበር ያረኩት አለ። ምን ነበር ያረኩት? ምንድን ነው ያረኩት ለዛ ህፃን? አይምሮ ውስጥ እየመጣ እየተመላለሰ ለዛ ጥያቄ መልስ ስላጣ ገና በ32 ዓመቱ ራሱን አጠፋ። እኛ በህይወታችን ስንኖር ብዙ ግን እያየን ልንረዳቸው እየቻልን ልናድናቸው እየቻልን ልናለብሳቸው እየቻልን ህይወታቸውን ልናተርፍ እየቻልን ያላሻገርናቸው ብዙዎች አሉ።
ብዙዎች አሉ።
እንኳን ከዘመን ዘመን አሸጋገረ ስንል የደረሰውን እንኳን አሸጋገረ ከማለት ይልቅ እኔ ያላሻገርኩት ሰው፣ በእኔ ምክንያት መሻገር ያልቻለ ሰው፣ በእኔ ምክንያት ይቺን ቀን ያላየ ሰው አለ ብለን አብረን ልናስብ ያስፈልጋል።
አለ፣
ዘመን ጋር ስንደርስ ዘመን ከኛ እኩል ተሰጥቷቸው የተሰጣቸውን ዘመን ግን መጠቀም ያልቻሉ ሰዎች በርካቶች ስላሉ እነሱም ማሰብ ያስፈልጋል።
ብዙዎች አሉ።
አንድን ሰው በህይወት ለመርዳት ለማሻገር ባለጠጋ መሆን አይጠበቅብህም። ቢሊዮነር መሆን አይጠበቅብህም።
የሀሳብ ሀብታም ከሆንክ በቂ ነው። ቢል ጌትስ የዓለማችን ቁጥር አንድ ሀብታም ነው። አንዲት ጋዜጠኛ ሄዳ ከአንተ የሚበልጥ ሀብታም አለ ወይ ስትለው ምንድን ነው ያለው? አዎ አንድ ሰው አለ። ምን አይነት ሰው? እንደ ዛሬ ዝነኛና የናጠጠ ሀብታም ከመሆኔ በፊት አንድ የአየር ማረፊያ ውስጥ የዛሬ ስንትና ስንት ዓመት ጋዜጣ ልገዛ ሄጄ ዝርዝር የለኝም። ኋላ ጋዜጣ ሻጩ ግድ የለም አንብበውና እኔ ከማገኛት ላይ እሸፍናለሁ አለኝ። አነበብኩ፣ ሄድኩኝ። እንደ አጋጣሚ ከ3 ወር በኋላ እዛ ስሄድ ያ ጋዜጣ ሻጭ አለ። ጋዜጣውን ወደድኩት ለማንበብ፣ እንደ አጋጣሚ ዝርዝር የለኝም። ተወው በቃ አትጨነቅ፣ በፍጹም ብለው እምቢ አለኝ አለ። ተወው ግድ የለም እኔ ከማገኛት እሸፍናለሁ ብሎ ሰጠኛል። ከ19 ዓመት በኋላ እኔ የዓለም ታዋቂ ቁጥር አንድ ሀብታም ሆንኩ አለ። ያ ሰው ትዝ አለኝና አንድ ወር ከ15 ቀን አስፈለግኩት አለ። አስፈልጌ አገኘሁት። አስታወስከኝ አለው። አዎ አስታወስኩ። ሁለት ጊዜ መጥተህ ጋዜጣ ሰጥቼሃለሁ እንዳታነብ። በል አሁን የምትፈልገውን ነገር ላድርግልህ አለው። አሁን አንተ የምታደርግልኝ ነገር ለእኔ ደስታ ሊሰጠኝ ለእኔ ሰላም ሊሰጠኝ አይችልም። ምክንያቱም እኔ ጋዜጣ የሰጠውህ ያኔ የረዳው አንድ ድሃ ጋዜጣ ሻጭ ሆኜ ነው ካለኝ ላይ። አንተ ግን አሁን እኔን ስትረዳኝ የዓለም ቁጥር አንድ ሀብታም ሆነህ ነው። ከዛ ምን አለ? ለዚህ ሰውዬ ምን ትመልስለታለህ አለ። ሰውን ለመርዳት ባለጠግነት አይደለም፣ ሰውን መረዳት ነው። መረዳት የልብ ጉዳይ ነው። መስጠት የኪስ ጉዳይ ነው። ተረድተን ስንረዳ ነው ጥሩ። በረንዳችን ላይ ያለ መብራትን ሰው እንዳይደናቀፍ ካበራን እኮ እርዳታ ነው ለሰው ልጅ። እኛ ጽድቅ መልካም ነገር የሚመስለን ሩቅ መንገድ ሄደን ይመስለናል።
በእጃችን አለ።
ጽድቅ አጠገባችን ነው ያለ። አይነ ስውሩን መንገድ ማሻገር ነው ጽድቅ። ቀዝቃዛ ውሃ ጠልቆ መስጠት፣ እማማ ላግዞት ብሎ ዕቃ መቀበል ነው ጽድቅ።
ጧሪ የሌላቸው
ስለዚህ ጧሪ ቀባሪ የሌላቸውን ሰዎችን አጠገባችን ያሉትን ብዙዎች እህል ባይናቸው ላይ እንደዞረ ከቤት መውጣት አቅቷቸው በዚህ በኮሮና ወቅት ሰው ሁሉ መስታወቱን እስከ ላይ ዘግቶባቸው እንደው የዳቦ የሻይ እንኳን እንዳይሰጣቸው በሩን የዘጋበት ነው። በደጀ ሰላም እንኳን መጥተው እንዳይጠቀሙ ሁኔታዎች የከለከሉበት ነው። ሰንበቴ እንኳን መጥተው እንዳይበሉ ሁኔታዎች ያገዱበት ነው። ስለዚህ በየቤት ውስጥ ያሉትን መሻገር ያቃታቸውን አንዳንድ ሰዎች አብረን ይዘን ስናሻግር ያን ጊዜ መሻገራችን ልክ ይሆናል። እረኛ በጎቹን ሲነዳ ጎበዝ የሆኑት በጎቹ ይሄዳሉ ከፊት፣ ጠቦቶቹን ይገፋቸዋል። በጣም ግልገል የሆኑትን ደግሞ ይሸከማቸዋል። ሁሉም ግን በመንገዱ ላይ ይዟቸው ይጓዛልና አብረን ሰውነንና ለሰዎችም አብረን የተቆረስ አብረን ብንሻገር ጥሩ ነው። ከአዋጅ በዘለለ ማለት ነው።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ አምላካችን።
አዲሱ ዓመት የሰላም የጤና የፍቅር የአንድነት ይሁንልን አዋጅ ነው።
አዋጅ ነው። ይሄም
ግን ይደረጋል ወይ? ማን ነው የሚያደርገው? አንድነቱ ማን ነው የሚያመጣው? ጤናው ማን ነው የሚያመጣው? ሰላሙን ማን ነው የሚያመጣው? ስለዚህ ይሄ አዋጅ ተግባራዊ ይደረጋል ወይ? ተግባራዊ የጤና የብልጽግና እንላለን መምህር፣ የጤና የብልጽግና የሰላም የፍቅር የአንድነት ይሁንልን ይሁንላችሁ ይባላል። አሁን እንዲሆን የሚመኝ እንዳለ ሁሉ እንዲሆን ግን ጥረት የሚያደርግ የራሱን አስተዋጽኦ የሚያደርግ ለሰላሙ፣ ለፍቅሩ፣ ለአንድነቱ፣ ለጤናው፣ ለብልጽግና ከኔ የሚጠበቃ የሚል ግን የለምና ስለዚህ ተግባራዊ ነገር ውስጥ ላይ እስቲ
አሁን ምንድነው አዋጅ ናቸው ነው ቅድም ያለው። እንኳን አሸጋግራችሁ እንኳን አደረሰ እንላለን፣ ግን ያደረስናቸው በአዋጅ አሉ፣ ግን አብረው የሚቆረቁሩን ህሊናችንን ነገሮች አሉ። አሁን እንዳልከው ቀጥሎ የሚቆረቁረን ውስጣችን ምንድነው? አዲሱ ዓመት የሰላም የጤና የፍቅር የአንድነት የብልጽግና ይሁንልን። የሰላም የጤና የብልጽግና ብለን በአፍ ያወጅነውን እንዲሆንልን የምንመኘውን እንዲሆን ግን ፈቅደናል።
እሱን ነው ዋናው።
ለውጥን እንፈልጋለን፣ እኛ ግን መለወጥ አንፈልግም። አዲስ ነገር እንዲሆን እንፈልጋለን፣ እኛ ግን አዲስ ነገር እንዲመጣ በራችንን አልከፈትንም። የሰላም ይሁን። ሰላም ጥሩ ነው። አዎ ስለ ሰላም ነገር ግን ሰላምን በአፋችን እንደምንለው ለሰላም ሰርተናል ወይ?
እሱን ነው
እኛ የሰላም ሰዎች ነን ወይ? በዓለማችን ላይ የተባበሩት መንግስታት ከተቋቋሙበት ዋናው ዓላማ አንዱ ስለ ሰላም ነው። የጦር መሳሪያቸውን ማረሻ ለማድረግ ይሰራሉ።
ተስማምተው ነው ሀገራት።
አዎ፣ መሳሪያቸውን ማጭድ ለማድረግ የሚሰሩበት ነው። የሰላም ፊርማዎች ተፈርመዋል። የሰላም ርግቦች ተለቀዋል። የሰላም መዝሙሮች ተዘምረዋል። የሰላም ብዙ ስምምነቶች፣ ህብረቶች ተደርገዋል። ነገር ግን ፊርማዎች ሳይደርቁ በዓለም ላይ ሰላም ይደፈርሳል። ለምን? ዓለም ሰላም የምትለው አንዱን ገሎ አንዱን ማሳረፍ ነው። ሰላም የሚገኘው ግን የሰላም አለቃ የሰላም ባለቤት እግዚአብሔርን በመያዝ ነው። እና እግዚአብሔርን በመያዝ ነው ሰላም ልናመጣ የምንችለው። እና አሁን ሰላም እኮ ከሌለ ሰው ሬሳ ጥሎ ይሸሻል። አይደለም ለሰርግ ለሐዘንና ለለቅሶም ሰላም ያስፈልጋል። አይደለም ለደስታ ለመከራም ሰላም ያስፈልጋል። ሰላም ከሌለ እንዳልነው አስከሬን ሬሳ ጥለን ነው የምንሄደውና የምንሸሸው። ሰላም እያለ ምንም አይመስለንም፣ ስናጣው ነው ዋጋውን የምናውቀው። ሰላም ምንድን ነው? ውሃን ከቀለብ ጤናን ከገንዘብ የሚቆጥር የለም ካላጣው በቀር። ነገር ግን ሰላም እጅግ ለሰው ልጆች በጣም አስፈላጊ ነው። በተለይ ሀገራችን ኢትዮጵያ፣ ዓለማችን በአሁኑ ሰዓት ከምንም በላይ ሰላሟን አታ እየተጨነቀች ያለችበት ሁኔታ ነው ያለው። ከቤት ወጥተህ በሰላም ለመግባት ገብተህም በሰላም ለመውጣት ሰላም ያስፈልጋል። የውስጥ ሰላም ያስፈልጋል። የውጭ ሰላም ለሰው ልጆች ያስፈልጋል። ያን ምን እንዴ አብርሃምን ምንድን ነው ያለው? በኦሪት ዘፍጥረት ምዕራፍ 15 ላይ ከ400 ዓመት በኋላ ለልጅ ልጆቹ የሚያደርገውን ቃል ኪዳን እግዚአብሔር ነገረው። ለእኔ ሲለው አንተ ደግሞ በሰላም ወደ አባቶችህ ትሰናበታለህ፣ ትሄዳለህ አለው። እውነቱን ነው። ከአሚነ ሥላሴ ሳይወጣ፣ ከፍቅር ሳይጎድል፣ ከሃይማኖት ሳይወጣ፣ እንግዳ እንደተቀበለ፣ እግዚአብሔርን እንዳመነ፣ በመልካምነቱ በዛ መሄድን ነው፣ በሰላም መሄድን ነው የናፈቀው። ስምዖን አረጋዊ ምንድን ነው ያለው? ባሪያህን በሰላም አሰናብተው ነው ያለው።
በሰላም ታሰናብታለህ።
ክፉ ሳያይ፣ አገር ሳትፈርስ፣ አንድነት ሳይጠፋ፣ ወንድም ወንድሙን ዘቅዝቆ እየሰቀለ፣ አስክሬን እየቆራረጠ ይሄንን ሳታሳየኝ ውሰደኝ።
ይሄን አታሳየኝ ብለው ውሰደኝ።
በዚህ ዘመን የምንጸልየው ጸሎት ነው። በእውነት አሟሟቴን አሳምረው ማለት በጣም ከባድ ጸሎት ነው።
ትልቅ ጸሎት
በተለይ እንደዚህ ዘመን ትውልዱን ይሄ ነው የራበው፣ ሁላችንም የራበን ይሄን ነው። እና ሰላም ለሰው ልጆች አስፈላጊ ነው። እና ይሄ ሰላም ግን እንዴት ሊመጣ ይችላል? እንዴት ነው ይሄን ሰላም ማምጣት የምንችለው? በአፋችን የተነበይነውን ሰላም እንዴት እናመጣዋለን ስንል ሰላም የሚመጣባቸው በርካታ ነገር፣ አንደኛ እንዳልኩ የሰላም ባለቤት እግዚአብሔርን መያዝ ነው።
መያዝ ያስፈልጋል።
ልብን የሚያሳርፍ እሱ ነው። የሰላም አለቃ ነው እሱ። ሰላምን ነይና ሂጂ የሚላት እሱ ነው አለቃዋ። አንደኛ ጴጥሮስ 3:18 ላይ በሲኦል ላሉ ነፍሳትም ሄዶ ሰላምን ነው የሰበከላቸው።
ሰላምን ሰበከላቸው ይላል።
ሰላም በሲኦልም የተሰበከ ነው። በተዘጋ ደጅ ገብቶ ሰላም ለእናንተ ይሁን አላቸው። ዛሬም በተዘጋ ልባችንና በቆዘመ ልባችን ውስጥ ገብቶ የሰላም አለቃ የሰላም ንጉሥ እግዚአብሔር ሰላምን ካልሰጠን በቀር ሰላም በምድር ላይ ሊመጣ አይችልም። በሁለተኛ ደረጃ ሰላም የሚመጣው ከራስ ጋርም ጭምር ሰላም በመፍጠር ነው። ከራስ ከውስጥ ጋራ የጮኸበት ነው የሚጮኸው፣ ያወከ ነው የሚያውከው እኮ ከራሱ ጋራ።
ከራሱ ጋር ሲታረቅ ሰላም ያውጃል።
አዎ አተኛም እኮ እንቅልፍህን።
ክፉ አድርገህ
ያዕቆብ በዘፍጥረት 28 ላይ እኮ ድንጋይ ተንተርሶ ተኛ ይላል። ለካ ጥሩ ህልምም አየ። ለካ ሰውን የሚያስተኛው የላባ ትራስ ሳይሆን የውስጥ ሰላም ነው። በእግዚአብሔር ያለ ሰላም ነው። በእግዚአብሔር የሚገኝ ደስታ ነው። ስለዚህ ይህንን ሰላም ሰውየው ምን ላይ ተኝቶ ነው እንትን በህልሙ እንትን መጣበት። አንተ ውስጥ መጀመሪያ ሰላም መሆን አለበት። ሰላም ከሆነ ቀጥሎ ለማን ሰላም ትሰጣለህ? ለሰዎች፣ ከሰዎች ጋር ሰላም ትፈጥራለህ።
በዙሪያ ላለው ከሰዎች ጋር።
ምክንያቱም አንተ ሰላማዊ ከሆንክ ያቺ ሻማ ያስካት ትንሽዬ ነገር ማንም እንዲያጠፋብህ አትፈልግም። የኖህ መርከብን ማሰብ ያስፈልጋል። አንበሳ አለ አይደለ? መርከብ ውስጥ ላምን በልቷል።
አዎ፣ አልበላ።
ለምን? የእሷን ሰላም ከነሳ የእሱም ሰላም ይነሳል።
እሱ መጠበቅ። አዎ፣
ከገደለ ይገደላል። ነብር ፍየልን በልቷል፣ ከገደለ ይገደላል። ዘንዶ እርግቢቱን በልቷል፣ ጫጭቶቿን በልቷል።
አልበላ። በትዕግስት።
ለምን? የዘር ማጥፋት ወንጀል ካደረገ የሌሎችን ሰላም ከነሳ የእሱም ሰላም ነሺ ነው ተብሎ እሱም መኖር አይችልም።
ስለዚህ የአንዱን መኖር ለአንዱ ዋስትና ነው፣ ለአንዱ ሰላም ለሌላው ሰላም ነው።
በቃ በቃ አንተ ሰላም እንዲሰጥ ሰላምን መስጠት አለብህ። ሰላም ለአንተ ይሁን ብለህ ያ ሰውም ሰላምህን ተቀብሎ ሰላምን ወደ አንተ ማምጣት አለበት።
አዎ፣
ካለበለዚያ ቅድም ጀምሬ የተውኩት ምንድን ነው፣ ሰውየው በሬ እያባረረኝ በቀንዱ ሊወጋኝ ህልም አለምኩ ብሎ ይነግራቸዋል አንድ አባት። አረ አሉት፣ ለመሆኑ የምተኛው ምን ላይ ነው አሉት። ፍራሹ እሱማ የጭድ ፍራሽ ነው እና ቀለቡን ስትበላበት ምን ያድርግ?
ቀለቡ ላይ
ተኝተህበት ነው። ቀለቡ ላይ ስተኛ ምን ያድርግ? ያሳድህ እንጂ አሉት። አሁን እኛ ሰላማችን ያጣነው የሰው ሰላም ነስተን ነው። አትኖሩም የተባልነው አትኖርም ብለን ነው። እዛ ጋር ስናፈናቅል ነው እዚህ የተፈናቀል ነው። እዛ ጋር ስናባርር ነው የተባረር ነው። ህሊናችን ኡኡ እያለብን ሰላም ያጣ ነው።
ከልባችን ያፈናቀል ነው። ፍቅር የነሳ ነው። ብዙ ሰው አለ።
ብዙዎችን እንቅልፍ ነስተናቸዋል። ብዙዎችን መኖሪያቸውን ቀምተን ህልውናቸው ላይ ተጭነን እየተኛንባቸው ስለሆነ ህሊናችን ቀንድ አብቅሎ ውስጣችን ኡኡ እያለ የሚወጋንና የሚጮህብን በዘራነው መጠን ነው። እንደ ገደል ማሚቶ ድምጻችን እየሰማን ያለ ነው። ሌላው ሰላምን ለማምጣት በሰዎች ላይ ያለንን ጭፍን አመለካከት መተው አለብን ነው። በሰዎች ላይ ያለን ጭፍን አመለካከት ነው። እገሌም ብሔር አልወደውም፣ እገሌም ብሔር አልወደውም፣ ጭፍን አመለካከት። ያዕቆብ ኤሳው ከ20 ዓመት በኋላ ሲያገኝ ይገለኛል ብሎ ፈርቶ ነበረ። ምክንያቱም እንደዚህ ግን እንደጠበቀው አይደለም። ሲደርስ በፍቅር አቅፎት ነው ያለቀሰው። ሰዎች እንደጠበቅናቸው አይደለም። እኛ የራሳችንን ምናባዊ ስዕል ስለን እገሌ ክፉ ነው፣ እገሌ እንደዚህ ነው ብለን
ይሄ በአባባል ሰውን ማመን ቀብሮ ነው የሚባል አለ። ሰውን ግን ማመን ቀርቦ ነው፣ አይቶ ነው። ሰው ሰው ነው፣ እንደኛው ሰው ነው። ሁሉም የኛ ወገን ነው። ደግሞ የተለየ ዘር የለም። የሰው ዘር የአዳም ዘር ነው፣ ሁሉ የአዳምና ሔዋን ነውና ሰውን በሰውነቱ መውደድ ነው።
ስዕል የተሳሳተ የሳልነው ስዕል አለ ሰዎች ላይ ሰላማችን ያሳጣን አሁን ይሄ ነው። እገሌ ብሔር መጥፎ ነው፣ እገሌ ጥሩ ነው። ይሄ ጅምላ ጭፍጨፋ፣ ጅምላ ጭፍጨፋ በነገራችን ላይ በጦር መሳሪያ አይደለም፣ በአንደበትም አንድ ትግሬ ከበደለ ትግሬ ሁሉ፣ አንድ ኦሮሞ ከበደለ ኦሮሞ ሁሉ፣ አንድ ጉራጌ ከበደለ ጉራጌ ሁሉ፣ አንድ አማራ ከበደለ አማራ ሁሉ። መበደልና አለመበደል ሰው የመሆን ጉዳይ እንጂ የብሔር የቋንቋ ጉዳይ አይደለም። እና ጅምላ ጭፍጨፋን በጭፍን ሰዎችን መፈረጅ የሀገራችንን የዓለማችንን ሰላም የነሳው ትልቁ ነገር እሱ ስለሆነ የተሳሳተ ስዕላችንን ከሰዎች እናንሳ። ሰዎች እኛ ከሩቅ አይተን እንደፈረጅናቸው አይደሉም፣ ቀርበን ስናያቸው። በዛ ምክንያት ሰላማችንን ማጣት የለብንም ነው። ሌላው ሰላማችን እንዲመለስ ምንድነው ማድረግ? እኔ እኛ የሚል ግለኝነትን፣ ትዕቢትን፣ ሌላውን ዝቅ አድርጎ ራሱን ከፍ የሚያደርግ ንግግርን ማቆም መቻል አለብን። ምክንያቱም ሰው በሰውነቱ እኩል ነው። አሁን የሀገራችንን ሰላም እየነሳ ያለው ምንድን ነው? እኔ የበላይ ነኝ፣ እኔ ትልቅ ነኝ፣ አንተ ትንሽ ነው፣ እኔ የተሻልኩ ነኝ።
ይሄ ደግሞ ሰይጣን የወደቀበት ትዕቢት ነው።
አዎ።
ቅዱስ መጽሐፍ እንዲህ ይላል፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። አሁን ከዚህ ጋር ተያይዞ እኔ ከተሻልኩ ነኝ፣ እኔ እንደዚህ አይነቶቹ አመለካከቶች ከሰይጣን የሚፈልቁ ናቸው እና ሰዎች ይህንን እየሰሙ ይህንን እየተቀባበሉ ለትውልድ እያሸጋገሩ አንተ በገሌ ተበልጣ በገሌ ተጨቁናል በለው ቁረጦ ፍለጦ የሚሉ አመለካከቶች በሰዋዊነት ካለማመን የተነሳ ነው።
ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ ለዛ ነው ተራራው ይስተካከል ዝቅ ይበል፣ ገብቶሃል?
እኩል የመሆን ማለት ነው።
አዎ፣ ሸለቆው ደግሞ ይሙላ። በቃ አልችልም ባይነትም ይስተካከል፣ በእግዚአብሔር ይቻላል። ይሄ ትዕቢትም
ከሁሉ በላይ ነኝ የሚለውም ዝቅ ይበል፣
ትዕቢትም ደግሞ ዝቅ ይበል ነው። ትዕቢት በመዝገበ ቃላት አይደለም የሚፈታው። ትዕቢት በተግባር ነው። ትዕቢት ሰይጣንን መልአክ ሲያደርግ አዳምን ከገነት ሲያወጣ ስለምናውቀው ሰላም እንዲመለስ ሁላችንም ትህትና ማለት እኔ ከማንም አልበልጥም ከማንም አላንስም ነው። በተፈጥሮ መኩራትም ማፈርም ተገቢ አይደለም። ስለዚህ እኛ የኛ ስላልሆን ትዕቢትን ስንተው ያን ጊዜ ሰላም ሊመጣ ይችላል። ሌላው ሰላምን የሚያመጣው ምንድነው? አንደበታችንን መቆጣጠር ስንችል ነው። ምላሳችን እሷ ጥላ ውስጥ ሆና ባለቤቱን ፀሐይ ላይ ታውላለች። ምላስ ከፊት ገደል ናት፣ ከኋላም ገደል ናት። አጥንት የላትም፣ አጥንት ግን ትሰብራለች። እቺ 6 ኢንች የማትሞላ ምላስ ትልቁን ሰው ልትገረስሰው ልትጥለው ትችላለች። አንደበት እንደዚህ ዘመን የተለቀቀበት የለም። ሐኪም ቤት ስንሄድ ዶክተር ምን ይላል? እስቲ ምላስህ ይላል። ምላስህን ሲያይ የውስጥ ጤንነት ግን ደህንነት ግን ምን ሁኔታ ላይ እንዳለ ከምላስ ላይ ይረዳዋል። ስለዚህ ዛሬ ማንነታችን በምላሳችን ይታወቃል። እያንዳንዱ ሰው አማካይ ተናጋሪ በቀን 18,000 ቃላት ይናገራል። 18,000 ቃላት ደግሞ 168 ገጽ ያለው መጽሐፍ ሊወጣ ይችላል። እነዚህ መጽሐፍት ግን የሰውን ሰላም የሚያደፈርሱ ናቸው ወይስ የሰውን ሰላም የሚመልሱ ናቸው? የሀገር ሰላም የሚያመጡ ናቸው ወይስ የሀገር ሰላም የሚያደፈርሱ ናቸው የሚለውን መመልከት በራሱ ትልቅ ነገር ነው እና ሰላም ሊመጣ የሚችለው አንደበታችን ስንገታ ነው። ስንቱን ነው አውሮፓ ሆነን የተመቻቸ ቦታ ሆነን አገር ቤት ያለውን ምስኪን ድሃ ግን በለው ገሌን በላት ገሊትን እያል ብሔር በብሔር ወገን በወገን ላይ ወንድም በወንድም ላይ እያነሳሳን የሀገር ሰላም ነስተን ህዝብን ከህዝብ ያጫረስን ሰዎች አለን። ስለዚህ እኛም ቅዱስ ዳዊት ምንድን ያለው? ንጉስ ነው፣ ሁሉ ተገዝቶለታል። ግን ለአንደበቴ ጠባቂ አኑርልኝ፣ በምላሱ እንዳይፈተን በአንደበቱ እየተሞገተ ስለሆነ እግዚአብሔርን እየጠየቀ ነው ያለው። ዛሬም የኢትዮጵያ መፍትሄ እኔ ጋ ነው፣ ሁሉን አውቃለሁ የሚል አዙሪት ውስጥ የገቡ በርካታ ሰዎች አለን እና አንደበታችን በጣም ከባድ ነው። ከኒኩሌር ቦምብ በላይ አንደበት ከባድ ነው። ሰውን ከሰው ያጋድላል። አንደበት ከተጠቀምንበት ደግሞ ሰውን ከሰው ያፋቅራል። ክርስቶስ በከባድ ሁኔታ ከተናገረው ነገር እያንዳንዱ ሰው በመጨረሻው ዘመን ስለሚናገረው ንግግር ፍርድ ይሰጥበታል ነው።
መልስ ይሰጥበታል።
መልስ ይሰጥበታል። ይሄ ምላስ ይሄ ምላሳችን
ከንግግር የተነሳ ትጸድቃለህ፣ ከንግግርም የተነሳ ትኮነናለህ ይላል።
ትኮነናለህ። እግዚአብሔር ይስጥ። ይሄ ምላሳችን ሰላምን ሊመልስ ይችላል፣ ሰላም ሊያደፈርስ ይችላል። አንደበታችን በእግዚአብሔር ቁጥጥር ስር እናድርገው ነው። ሌላው ያለፈውን በይቅርታ ከሻርን ሰላም አገራችን ላይ ሊመጣ ይችላል። ያለፈውን መተው ነው። ለምን ባልኖርንበት ዘመን ሄደን ወደኋላ የምንጣላበት የለም። ዛሬን እንደ አዲስ መጀመር አለብን። እግዚአብሔር የከእንደገና እድል ሰጥቶችን ቀን አዲስ ከሰጠን እሱ አዲሱን ቀን ሲሰጠን ለሰዎች ደግሞ እኛም አዲስ ቀን አዲስ ይቅርታን ለሰው ልጆች ማደል ያስፈልጋል። ትልቁ ሰላም ቂምን በውስጥህ ቋጥረህ የቤት ክራይ ሳይከፍል ሰውየው አይምሮ ውስጥ እንዲኖር ማድረግ ሰላምህን ከሚያሳጡ ነገሮች አንዱ ስለሆነ አሁን ለሀገራችን ለኛም ለሁላችን የሚያስፈልገው በይቅርታ ያለፈውን መሻር ነው። አንተ አንድ ይቅርታ ካልክ ነገሩ ራሱ ይቅርታ ይቅርታ እያለልህ ይኖራል እና ሳትታረቅ ታረቀኝ፣ ሳትምር ማረኝ፣ የሰውን ሳተው የኔን ተውልኝ ማለት አትችልም። እግዚአብሔር በይቅርታውና በምሕረቱ ይህችን ቀን ሲሰጠን እኛ ደግሞ ይቅርታና ምሕረትን ለሰዎች መስጠት አለብን። ለምን በብዙ በብዙ ችግር ውስጥ ሆኖ ማምለክ ቢቻልም በትንሽ ቅያሜ ውስጥ ሆኖ ግን ማምለክ አይቻልም። ትንሿ ቅያሜ የሰማይን መስኮት የአምልኮትን በር ስለምትዘጋብን ይቅርታ ያስፈልጋል በአዲስ ዘመን ለሰላም። ሌላው ሰላም እንዲመጣ ምንድነው ከልጆቻችን እኮ መጀመር ነው ትልቁ ነገር። ከቤታችን በቃለ እግዚአብሔር ማሳደግ ትውልዱን ማነጽ ነው ያለብን።
ከቤት መጀመር በግብረ ገብ በስነ ምግባር ማነጽ
በግብረ ገብነት ጠዋት እግዚአብሔር ጋር የገቡ ናቸው እስከ ማታ ድረስ የሚቆዩት። ካለበለዚያ ልጆቻችን ከእግዚአብሔር ተለይተው ካደጉ እንዴት ይሆናል? አሁን እኛ ከቤታችን ያጣነውን ቅድስና ከቤተ መንግስት እየፈለግን ነው፣ ከነገስታት እየፈለግን ነው። ነገስታት ጥቂት የሆነውን ነገር የሚመሩ ጥቂት መንገድ የሚያሳዩ ናቸው እንጂ የቅድስና መሪዎች እና አይደሉም።
አይደሉም
የቅድስና መሪ፣ የቅድስና አስተማሪ፣ ቅድስና የምትሰጥ ቤተ ክርስቲያን ናት። የቅድስና ባለቤት እግዚአብሔር አምላካችን ነው። ስለዚህ ሁሉም ሰው ከራሱ ነው፣ ከቤቱ ነው መጀመሪያ ያለበት። የትኛውም ደግ መሪ መንገድ ያሳይሃል እንጂ መንገድ አይደልህም። የትኛውም ምቹ መንገድ መንገድ ያሳጥራል እንጂ መንገዱን ሊያስቀርልህ አይችልም። እግዚአብሔር ሰውን ሲፈጥረው በውክልና እንዲሰራ አድርጎ አይደለም። እግዚአብሔር ሰውን ሲፈጥረው ራሱን ችሎ እንዲቆም ነው። ሁሉም ድርሻውን መወጣት አለበት። አንዱ ሲቀደስ ብዙዎች ይቀደሳሉ። ከቤታችን ስንቀደስ አገራችን ትቀደሳለች። ስለዚህ ለውጥ ከራስ ይጀምራል። ቤትህ ሰላማዊ ከሆነ፣ ሁሉም ሰው በየቤተሰቡ ሰላማዊ ከሆነ አገር ሰላማዊ ትሆናለች።
ትሆናለች፣
ስለዚህ የድርሻችንን እንወጣ፣ ያልዘራነውን ስለማናጭደው። ከዚህ ውጭ ሰላም እንዲመጣ ሁሉም ሰው ሕግ የበላይነት መኖር አለበት። እግዚአብሔርን ፍሩ፣ ንጉስን አክብሩ ነው። እግዚአብሔርም አትስረቅ ይላል፣ ሕግም አትስረቅ ይላል። እግዚአብሔር አትግደል ይላል፣ ሕግም አንተ የሕግ ባለሙያም ስለሆንክ ታውቀዋለህ፣ አንቀጽ ጠቅሰህ እግዚአብሔርም እንደዛው ነው። በዚህ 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 አንቀጽ ትጠየቃለህ ነው የሚልህ እግዚአብሔርም። ስለዚህ አትግደል፣ አትስረቅ፣ በቃ እነዚህ ሕጎች መከበር አለባቸው። ካለበለዚያ እንደ ዘመን መሳፍንት ሰው ሁሉ በፊቱ መልካም የመሰለውን ነገር ያደርግ ነበር እንደተባለው መልካም የመሰለውን ሁሉም ሰው በማናለብኝነት ካደረገ ያው አገራችንም እኛም ሁላችንም ሰላማችን እንደደፈረሰች የሌሎች መሳቂያ እንድንሆን ያደርጋልና ሰላምን የምንሰራው እኛ ነን። ለውጥ ከአደባባይ ሳይሆን ለውጥ ከቤት ይጀምራል። አንተ መኪና እየነዳ ከመኪና ውስጥ ውሃ ጠጥተህ እቃውን በመስኮት ወርውረሃል። መኪናህን አጸዳህ፣ አገር ግን አቆሸሽክ። በቆሸሸች ሀገር ውስጥ ያለ ንጹህ ሰው የለም። ስለዚህ ያንተ አስተዋጽኦም አለበት ለዛች ሀገር መቆሸሽ እና ለአንድ ሀገር ሰላም መደፍረስ ከቤት ነው የሚጀምረው። ከቤት እዚህ ከምናያቸው በልጆቻችን ላይ ከዘራን ሰላም እና አዲሱ ዓመት የሰላም ይሁንልን ስንል ሰላም ዝም ብሎ አይመጣም። ሰላም ላይ ልንሰራ የሰላምን ባለቤት ልንይዝ ያስፈልጋል። የፍቅር ይሁንልን እንላለን። አዎ ጥሩ ነው። ግን ፍቅር ምንድን ነው? ፍቅር ለቀን ፀሐይን ለሌሊት ጨረቃን መስጠት ሳይሆን ፍቅር ብሉኝ ጠጡኝ ነው። ፍቅርን በዘመናት ሰዓሊያን በስዕል ደራሲያን በድርሰት ሊያብራሩት አልቻሉም። የኛ አምላክ ክርስቶስ ግን የሚታይ የሚጨበጥ አድርጎታል። በቀራንዮ አደባባይ ብሉኝ ጠጡኝ ብሎ ራሱን በመስጠት እግዚአብሔር ኃይልም አለው ፍቅርም አለው። ከኃይሉ ይልቅ ግን ፍቅሩን ነው የተጠቀመው እና መግደል የሚችለው አምላክ ሊሞት መምጣቱ ነው። እኛም ፍቅርን ልንይዝ ያስፈልጋል። እግዚአብሔር የሰጠንን ፍቅር እያወቁ ከሰው ጋር መኖር፣ ድካም ቢኖርበት ችግር ቢኖርበት በአንድ ዓይን እያየ በሁለተኛው ግን እንዳላየ፣ ሆደ ሰፊ ልበ ሰፊ ነገር አላፊ ነው። ልብን ካሰፉት ከሀገር ይሰፋል፣ ካጠበቡት ግን በጣም ይጠባል። ስለዚህ ፍቅር በቋንቋ ብቻ አይደለም የሚገለጠው። የፍቅር ይሁንልን ብለህ አንተ ግን የፍቅር ሰው ነህ ወይ? ፍቅራችን ምን አይነት ነው? የይሁዳ ፍቅር አለ፣ ከክርስቶስ ጋር አዎ ስሙ አሳልፎ ሰጠው።
ሄደ፣ ስሙ አሳልፎ መስጠት፣
የውሸት የሸንጋይ ፍቅር ማለት ነው። ስልክ የምታነሳው ምን አገኛለሁ ብለህ፣ የምታቅፈው ምን አገኛለሁ ብለህ፣ ይሄ calculation ሰርተህ በእውነት ሳይሆን በስሌት የምትጓዘው ፍቅር አለ እና አድብቶ ነካሽነት የይሁዳ አይነት ፍቅር ነው። ግን ክርስቶስ የእውነት አቀፈ፣ ይሁዳ የውሸት አቀፈ። የክርስቶስ ፍቅር የእውነት ነው፣ የይሁዳ የውሸት ነው።
የውሸት ነው።
ክርስቶስ ለጊዜው ሞተ፣ ይሁዳ ለጊዜው ኖረ። ክርስቶስ ለዘላለም ተነሳ፣ ይሁዳ ሳይነሳ ቀረ። ሸንጋዮች ለጊዜው ነው የሚኖሩት፣ እንደ ተልባ ስፍር ይንሸራተታሉ፣ ገደል ዳር እንዳለ አፈር እየተገመሱ ይወድቃሉ። ፍቅር ጉልበት የሚኖረው፣ መሳም ጉልበት የሚኖረው የእውነት ሲሆን ነው። ፍቅር በማስመሰል ከሆነ ልብ በሌለበት ምላስ፣ ንጉሥ በሌለበት አምባሳደር ነው። ስለዚህ ፍቅር ማለት የፍቅር ይሁንልን ስንል እኛ የፍቅር ሰዎች መሆን አለብን። ሰውን መውደድ መቻል አለብን። ክርስቶስ የምንጠላውን ነው አይደል ወዶን የሞተልን። እኛ ግን የሚወዱንን እንኳን ዛሬ እኮ ልንወዳቸው አልቻልንም። ፍቅር ግን ካለ ይሄ ሁሉ የምንሰማው ነገር መሬት የኔ ነው ያንተ ነው፣ የሚበላው ያንተ ነው። ሁለት አባት ፍቅር ከሌለ ምን ይሆናል መሰለህ? እስኪ ፍቅር ከሌለ የሚበላው ሞልቶ አትበላውም። ብዙ ነገር አለ። ሰፊውን ዓለም ፍቅር ከሌለ ታጠበዋለህ፣ በጠበበ ሀሳብ ማለት ነው። ሁለት አባቶች አብረው ሲኖሩ በጣም ይኖሩ ነበር ተዋደው። ግን ድስት ሙሉ ወርቅ አገኙ። ያን ድስት ሙሉ ወርቅ ሲያገኙ ለብቻ ልካፈል አለ አንዱ። አይበላ አይካፈልም ከኔ አለና ሄዶ ወንድሙን ማንጅራቱን መጥቶ በድንጋይ ገደለው። ወርቁን ብቻዬን ልካፈል ብሎ ቁጭ አረገ። ያ ወንድሙ ደግሞ ምሳ አዘጋጅቶ ወንድሜ ይመጣል ብሎ የጠበቀው ነበር። የሚጠብቀው ግን ወርቁን ብቻዬን ልካፈል ብሎ መርዝ አድርጎበታል ምግቡ ላይ። ከዛ ይሄኛው ያንን ገሎ ሄዶ ምግቡን ሲበላ ሞተ። ወርቁ ለማንም አልሆነም፣ ኢትዮጵያ ሀገራችን ለሁሉም ትበቃለች፣ ሰፊ ናት።
ለሁለቱም አልሆነም።
ግን ሰፊውን ዓለም በትንሽ አስተሳሰብ ስላጠበብ ነው የሚበላው እያለ እኛ ተባልተን ልናልቅ ነው። ሁሉ ነገር ለሁሉም ይበቃ እያለ ማንም ሳይጠቀምበት ጣሊያን ትናንት በኃይል መታ ያልቻለችውን ዛሬ ግን እርስ በርስ ተጨራርሰን በነፃ መጥተው እንዲወርሱን በር እየከፈትንላቸው ያለንበት ሁኔታ ነው ያለን እና ፍቅር ትልቅ ነገር ነው። ፍቅርን በተግባር እንኑረው። አንድነት የአንድነት ይሁን እንላለን። አንድነትም ለሰው ልጆች እጅግ አስፈላጊ ነው። ከአንድነት ኪሳራ ከመለያየት ትርፍ የለም። አንድነት በሰማይ አንድ መቅደስ ነው ያለው፣ አንድ እግዚአብሔር ነው ያለው። ስለዚህ ሰማይ ሳንሄድ እግዚአብሔርን ሰማይን ወደ ምድራችን የምንጋብዝበት አንዱ ይሄ ነው። መንግስተ ሰማያት በመካከላችሁ ነች ነው ያለው ጌታ። ስለዚህ አንድ ስንሆን መንግስተ ሰማያትን በመካከላችን እናደርጋታለን። አባቶቻችን አንድ ሆነው አድዋ ዘምተው ነው ጠላትን ድል ያደረጉት። በአድዋና በማይጨው ጦርነት መሃል የ40 ዓመት ልዩነት ያለው። በአድዋ ጦርነት የተሻለ መሳሪያ አልነበረንም፣ የተሻለ አንድነት ስለነበረን አሸነፍን። በማይጨው ጦርነት የተሻለ መሳሪያ ነበረን፣ የተሻለ አንድነት ስላልነበረን የአድዋ ድል ሳይደገም ቀረ። ስለዚህ ትርፍ ያለው በአንድነት ውስጥ ነው። ትርፍ ያለው አንድ በመሆን ውስጥ ነው። አንድነት መጨፍለቅ ማለት አይደለም። አንተ በእኔ ውስጥ አለህ፣ እኔ በአንተ ውስጥ አለሁ። እግር እጅ ለሚጠቀልለው አልራመድም ማለት አይችልም። እጅ ደግሞ አፍ ለሚጎርሰው እኔ አልበላም ማለት አይችልም። ሁላችንም ለዚች ሀገር እናስፈልጋታለን። በፍቅር በአንድነት ሊኖር ያስፈልጋል። በሰማይ በምድር የታወጀውን ትልቁን ቋንቋ ፍቅር ከያዝን የአንድነት ይሁን ስንል እኛ አንድነት ላይ ከአፍ በዘለለ መስራት አለብን። ያልበለጸገ አይምሮ አገር አያበለጽግም። የበለጸገ አይምሮ ያልበለጸገን አገር ያበለጽጋል። የተለወጡ ሰዎች ያልተለወጠውን ዓለም ይለውጡታል። ያልተለወጡ ሰዎች ደግሞ የተለወጠውን ዓለም ያበላሹታል።
ያፈርሱታል።
ዋናው ቁም ነገሩ ያለው አስተሳሰብ ላይ ነው። መንገድ ዘግተን ትራንስፖርት አጥተን የምንቆም፣ ድልድይ ሰብረን መጓዝ እንዳንችል ራሳችንን አድርገን የምንኖር ከሆነ እንዴት ነው መበልጸግ የሚቻለው? እንዴት ነውስ የሰው ልጅ አንተ ተጠቅመሃል ወይ ሁለት ክፍል ካለ አንዱን ስጠኝ ማለት ሌላ እኮ ነው።
ሁለቱም ክፍል ለእኔም ለአንተም አይሆን ብሎ ማቃጠል ግን ምን የሚሉት ነው? ልክ በሰሎሞን መንግስት በአንደኛ ነገሥት ምዕራፍ 3 ቁጥር 16 ላይ እንዳለችው እኮ ነው። የራሷ ልጅ በጥንቃቄ ጉድለት ገደለች፣ በጤናማው ልጅ ደግሞ የኔ ነው ብላ ለእኔም ለእሷም አይሆን ይታረድ ለሁለት ይገደል ማለት ተገቢ አይደለም። ስለዚህ ነገ የምትጠቀምበትን፣ ነገ ልጆች የሚጠቀሙበትን፣ አገር የምትጠቀምበትን እያፈረስክ መበልጸግ የለም። የብልጽግና ይሁንልን ስንል አእምሯችን መበልጸግ መቻል አለበት። ይሄም ብቻ አይደለም። አእምሯችን ሙስና፣ ጉቦ፣ አንድ ልጅ የራስክን ልጅ ለማጉረስ ሌሎቹን 1000 ልጆች እየነጠቅ ካለበጀቱ ሕፃኑን አጉርሰ እስኪያንቀው ድረስ ብላ እያልከው ብዙሃንን አስርበህ ልጅህን እንትን ብታጠግበው ይሄ አገር አያበለጽግም። ዛሬ ከላይ እስከታች ሁሉም እንዳቅሙ ይበድላል። ሁሉም ሰው ተባብሮ ሲሾም ያልበላ ሲሻር ይቆጨዋል ነው። ለምን ብልጣብልጥነት በዛ? አገር መበልጸግ አገር ማደግ የምትችለው ሁሉም ሰው ለህሊናውና ለእግዚአብሔር ሲኖር ነው። ህሊና የእግዚአብሔር ወኪል ነው፣ አንድ አባት ምን አሉ?
ዳኛ ነው።
የጅብ በሬ አሉ፣ የአንበሳ ገበሬ፣ የእባብ ቀንበር የዘንዶ ሞፈር፣ የዝንጀሮ ጎልጓይ የጦጣ ዘር አቀባይ፣ ሁሉ እንብላ ባይ አንድስ እንኳ የለ ገላጋይ፣ ነገን ኑሮ ከጦጣና ከዝንጀሮ አለ። ሁሉም ሰው ከላይ እስከታች ሲሾም ያልበላ ሲሻር ይቆጨዋል በሚል ተረት ሀገሪቷን ማራቆት፣ መዝረፍ፣ ሁሉም ሰው ሺህ ዘመን 100 ዘመን አንኖርም፣ የሺህ ዘመን እንዘርፋለን፣ ከሀገራችን እናሸሻለን፣ ትውልዳችንን ግን እናስርባለን። ስለዚህ እኛ መጀመሪያ በህሊናና በእግዚአብሔር ፊት ምን አድርገናል ነው። የድሮ ሰው ልብሱ አዳፋ ነገሩ ጎልዳፋ ከእድሜው የገፋ፣ ያሁን ልጅ ልብሱ ነጭ ነገሩ ሚላጭ ከእድሜው ይቀጭ። ለምን ብልጣብልጥነት የኑሮ ዘይቤ የሆነበት ዘመን ላይ ነው ያለነው። ነገር ግን ብልጦች የእሳት ራት ነው የሆኑት። እህሉን ሰበሰቡት አልበሉትም። ሬሳ ዳር ያለ እህል ነው የሆነባቸው። ሰው ዘመኑ የሚባረከው፣ ሰው ህይወቱ የሚባረከው በሐቅና በእውነት ሲኖር ነው። ሀብትን ሰበሰብክ ሰበሰብክ ሰበሰብክ፣ ለልጅህ የሰረከውን ስታወርስ አታፍርም? አባቴ ቢሊዮነር አድርገኝ ሰርቆ ከሚል ይልቅ ሰው እውቀት ያወርሳል፣ ሃይማኖት ያወርሳል፣ መልካምነትን ያወርሳል እንጂ እንዴት ዘርፎ ድሆችን አስርቦ የልጁን ጓደኞች ገድሎ ሀብትን ለልጁ ያወርሳል? ስለዚህ አገርን የሚያበለጽጋት ሁሉም ሰው ታማኝ ሆኖ በቢሮ በሚሰራበት፣ በፍርድ ቤት በሚፈርድበት፣ በአጠቃላይ ከቤተ ክህነት እስከ ቤተ መንግስት ያለ ሁሉ ታማኝ ለህሊናው ሲኖር ነው እና አዲሱ ዘመን የፍቅር የብልጽግና የጤና ይሁንልን።
መኖር አለበት
እንግዲህ ጤናዋን እየነሳን ጤና ግን ማግኘት አንችልም። ኧረ ተው ሻሾ፣ ኧረ ተው ሻሾ፣ ኧረ ተው ቡሬ አሉ አባቶቻችን።
ከምኞት በላይ ማድረግ ያስፈልጋል።
ጦር ሜዳ ሲሄዱ ፈረሱ ይለግማል። ኧረ ተው ሻሾ፣ ኧረ ተው ቡሬ፣ ኩርፊያው ለማን ነው? ጦር ቢወረወር ለእኔም ለአንተም ነው። ወደድንም ጠላንም ኢትዮጵያ በምትባል መርከብ ላይ ተሳፍረናል። ፈልገን ሳይሆን እሱ እግዚአብሔር ፈልጎ። ይቺ መርከብ ከሰጠመች አብረን እንሰጥማለን፣ ከተረፈች አብረን እንተርፋለን። የጠፊ ተመልካች መሆን አይቻልም። ስለዚህ የመርከቧ የሰላም የጤና ይሁንልን ስንል የመርከቧ ጤንነት ሲጠበቅ የኛ ጤንነት ይጠበቃል። የኢትዮጵያ ጤንነት ሲጠበቅ የኛ ጤንነት ይጠበቃል። ዮናስ መርከቢቱ እኮ ተናወጸች አይደለም፣ ነገር ግን እኔን ጣሉኝ አለ። አመፀኛው ሲጣል መርከቢቷ ጸጥ አለች። ዛሬም ማን ነው ጤናችን የነሳው? ማን ነው የሀገራችን ሰላም የነሳው?
አመፅ ነው፣ ክፋት ነው።
ማንን ነው መስማት ያለብን? ማንን ነው መከተል ያለብን? እንደ ይሁዳ ያሉ ሐሰተኞች ካገኙት ሕዝብ እንደ መስኖ ውሃ ከቦታ ቦታ ሲገላበጥ መንገድ ላይ ባክኖ እንዳይቀር ጥንቃቄ ማድረግ ያስፈልጋል። አንተ ሐኪም ይሄን አትብላ ለጤንነትህ ካለ እምቢ ብለህ ከበላህ አደጋው የራስህ ነው። ስለዚህ የምትወደውን ምግብ ለምትወደው ጤንነት ስትል ትተዋለህ። ስለዚህ ለምንወዳት ሀገራችን፣ ለምንወዳት ጤንነታችን፣ ሰላማችን ስንል ሰዎቹን እንኳን ብንወዳቸው አመለካከታቸው ግን ገዳይና የሀገር ጤና የትውልድ ጤና የሚነሳ ከሆነ ልንለይ ያስፈልጋል። ስለዚህ አዲሱ ዓመት የፍቅር የጤና የብልጽግና ይሆንልን ሲባል እኛም ደግሞ ከአዋጅ ባለፈ በተግባር ልናንዘው ልናግዘው ያስፈልጋል።
ለዛኛው አስተዋጽኦ ቃለ ሕይወት ያሰማልን መምህራችን፣ ድንቅ መልእክት ነው።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን ይላክልን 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 ቸሩ አምላካችን።
ዛሬ የ2013 ዓመተ ምህረት የዘመነ ማቴዎስ የመጀመሪያ የማንቂያ ደወል አገልግሎት ነው የተከታተልነው። እንግዲህ ምንድን ነው የሚጠበቀው ከኛ? ይሄንን መልእክት ከሰማን ዘመኑ መልካም እንዲሆንልን ከተመኘን እኛስ መልካም እንዲሆን ምን ማድረግ አለብን? በዚህ በሐዋርያት ሥራ በምዕራፍ 2 ቁጥር 37 ላይ ቃሉን የሰሙት ሁሉ በህብረት ምን እናደርግ ብለው ተለውጠውበታል። ስለዚህ ቁጥር ለውጠን እኛም ማንለወጥ እንዳንሆን ቀኑንም ዘመኑንም እኛም ሕይወታችን ተለውጦ በተለይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ሀገርም ያለፈው ዘመን ደስ የሚል አልነበረም። ስለዚህ ደስ የሚል ዘመን እንዲመጣ፣ መልካም ዘመን እንዲመጣ፣ ሰላምን ፈልጋት ተከተላት እንደተባለው የሰላም ሰው እንድንሆን ዘመናችንን የሰላም እንድናደርገው እግዚአብሔር ሁላችንንም ይርዳን። እንግዲህ ይሄ መርሃ ግብር የማንቂያ ደወል ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብዙሃን አገልግሎት ድርጅት ጋር በመተባበር የቀረበላችሁ የአዲስ ዓመትም ልዩ መርሃ ግብር ነው። ከዚህ በኋላ ይሄንን የማንቂያ ደወል አገልግሎት ዘወትር እሁድ ከ4:30 ጀምሮ እስከ 6 ሰዓት ለ90 ደቂቃ በዚህ ቴሌቪዥን ቻናል ላይ ትከታተላላችሁ። ቴሌቪዥኑን የሌላችሁ ቻናሉን የሌላችሁ ሰዎች frequency ውን በመሙላት ሁሉም ሰው ከዳር እስከ ዳር የማንቂያ ደወል አገልግሎት በዚህ ቴሌቪዥን ሲመጣ ቃሉን ተደራሽ ለማድረግ ነው። ሁሉም ምእመናን፣ ሁሉም እናቶች፣ ሁሉም አባቶች የፌስቡክ ላይጠቀሙ ይችላሉ። ስለዚህ በየቤቱ ሁሉም ሰው ይሄንን ከፍቶ ለቃሉ ደግሞ የልቡን በር ከፍቶ እንዲከታተል በፍቅር እንጠይቃለን። ዘመኑ የሰላም የፍቅር የአንድነት ይሁንልን። መልካም ዘመን። ከቀሪው የቴሌቪዥኑ መርሃ ግብር ጋር እንድትቆዩ በፍቅር እንጋብዛለን። ሰላም እግዚአብሔር ከሁላችን ጋር ይሁን።